ስቴዲየም ሄጄ ከበርካታ ሰዎች ጋር ተገናኝቼ ነበረ እና ብዙዎቹን ሳነጋግር ለተገፉት፣ እየሞቱ ላሉት ድምፅ በመሆኔ ኮርተዋል። አንዳንዶች ደግሞ እንዴት ብለህ ኢትዮጵያዊነትን ትተህ አማራ ውስጥ ትወሸቃለህ አሉ። በጣም ነው እኔ የምር ለመናገር አፍራለሁ፣ እያፈርኩ ነው እንጂ እኔ ምንም አልሸማቀቅም። የምሸማቀቅ ሰው አይደለሁም። በጣም የሚያሳዝነው የብሔር ፖለቲካ እያራመደ ላለው ለኦህዴድ ብልጽግና ውስጥ ሄደህ ተወሽቀህ ስለ ኢትዮጵያዊነት ለእኔ ለምንድን ነው የምትሰብከኝ? ለምንድን ነው የምትሰብከኝ? ከአንተ የተሻለ አውቃለሁ። ቢያንስ አንብቤ ቲያትር እሰራለሁ። ለምንድን ነው ሄደህ ሄደህ የዘር አራማጅ የሆነው ስርዓት ውስጥ ተወሽቀህ ለእኔ ኢትዮጵያዊነት ትሰብከኛለህ? ፕሮፌሰር አስራት በዛ ጊዜ ገና አማተር ነበርኩኝ። ወጥተው አንቀጽ 39 ተቃውመው ኢትዮጵያን ከፍ አድርጌ እጮዋለሁ ብለው ስለ ኢትዮጵያ ሲሰብኩ፣ አይ ገና የዘር ፖለቲካውንማ ህዝብ ውስጥ ሳንከት እንዴት እንደዚህ ያደርጋሉ ብለው ለመጀመሪያ እሳቸውን ለማስቆም አማራውን አረዱት፣ ገደል ውስጥ ከተቱት፣ ጨረሱት። ያኔ እንደው ፕሮፌሰርን ስለ ኢትዮጵያዊነት ልንሰብካቸው ነው? እሳቸው ሳይገባቸው ቀርተው ነው መአድን ያቋቋሙት? አማራ እየታረደ እየተገደለ እሳቸው ሳይገባቸው ቀርቶ ነው እንዴ ያን ያህል መስዋዕትነት የከፈሉት? አትወሸቅ፣ በኢትዮጵያዊነት ካባ አትወሸቅ፣ አትወሸቅ። ወንድ ከሆንክ፣ ኢትዮጵያዊነትን መስበክ ከሆነ፣ ኢትዮጵያዊነትን ማራመድ ከሆነ የያዝከው፣ ሄደህ እዛ የዘር አራማጅ ውስጥ እየገባህ እየተወሸክ አይደለም። ቁም፣ stand ይኑርህ። አዎ፣ አትዋሽ፣ እንደ መሪ አትዋሽ። ውሸት ነው። በነገራችን ላይ ውሸት ነው። እኔ ጸጋዬ ገብረመድህን፣ ሎሬት ጸጋዬ ገብረመድህን ሀው ወይም ፐፑ የሚል ቲያትር ተጫውቻለሁ። የአማራ ደም ከትግሬ ደም፣ የትግሬ ደም ከኦሮሞ ደም የተቀላቀለ ነው ውስጥ ያለው፣ ና አውጣው ይላል ዲያሎጉ። ና አውጣዋ ከኔ ውስጥ ኢትዮጵያዊነትን። ግን አማራ ነኝ። ለምንድን ነው የምትፈራው እንዴ? ሌላው ትግሬ ነኝ ሲል፣ ሌላው ኦሮሞ ነው ሲል ነኝ ብሎ stand ይዞ ሲቆም እኔ አማራ ነኝ ስል ለምን ትደነግጣለህ? ለምን ትፈራለህ? አልፈራም፣ አልፈራም። አሁንም stand ይኑርህ። የተወሸክ በነገራችን ላይ በጣሊያን ጊዜ አንድ ሰው መንገድ ላይ አገኘሁትና እኔ የቀኛዝማች ልጅ ነኝ አለ። አይ ጥሩ ነው አልኩትና የሚሰብከኝ አሁንም አማራነት ለምን ትጮዋለህ ነው ሊሰብከኝ የፈለገው። እና ቀኛዝማች ልጅ ነህ? አዎ። የየትኛው አልኩት። የጣሊያኑ ነው የኢትዮጵያ ነው አልኩት። ምን ማለት ነው አለኝ። በጣሊያን ጊዜ እኮ ስንቱ ጣሊያን ተጠግቶ ኢትዮጵያን ይወጋል ነበር። እና የትኛው ነህ ስለው ጥሎኝ ሄደ። አሁንም እነዛ የጣሊያን የልጅ ልጆች ናቸው እኛን እያረዱ እያሳረዱ በኢትዮጵያ ሽፋን እየገደሉን ያሉት እነሱ ናቸው። በመጨረሻ አንድ ነገር ማለት እፈልጋለሁ። ስለ ኢትዮጵያ ያቀነቀኑ እንደ ቴዲ አፍሮ፣ ጌትሽ ማሞ፣ ሌሎችንም አደንቃለሁ፣ እወዳችኋለሁ። አንድ ነገር ልል እፈልጋለሁ። ከጌትሽ ማሞ ላይ ዘፈኑን ስሙት። ምሳችሁ ምንድን ነው? ሰላም የምትሰጡን ስንት ሰው ሲሞት ነው አለ። እኔ የኢትዮጵያ ሕዝብን አንድ ነገር ከጌትሽ ተነስቼ ልጠይቅ። ምሳችን ምንድን ነው? ኢትዮጵያውያኖች ምሳችን ምንድን ነው? በቃ የምንለው ስንት ሰው ሲሞት ነው? ልጠይቃችሁ እስቲ። ኦሮሞ ነኝ የምትል፣ ደቡብ ነኝ የምትል፣ አፋር ነኝ የምትል፣ አማራ ነኝ የምትል፣ አማራም ሆነህ ተደብቀህ አማራን እያስበላ ያለኸው ሁሉ ስንት ሰው ሲሞት ነው ወጥተህ የምትቃወመው? ንገረኝ እስቲ። ጥያቄ ነው እየጠየቅኩ ያለሁት። ይኸውላችሁ አታታሉ ራሳችሁን። እቤታችሁ ቁጭ ስትሉ አሁን ይህንንም የሚተላለፍ ነገር እየሰማችሁ ከልጅ ልጆቻችሁ፣ ከልጆቻችሁ ጋር፣ ከሚስታችሁ ጋር ቁጭ ብላችሁ የምትመለከቱ ግን በኢትዮጵያዊነት ሽፋን የተደበቃችሁ ዲያስፖራዎች ውጡ። ህሊና የሚባል ነገር አለ። ህሊና ነገ ይጠይቅሃል። ለውጥ ይመጣል፣ አትጠራጠር። ለውጥ ሲመጣ ደግሞ ከፊት ቀድመህ የምትጮኸው አንተ ነህ ከማንም በላይ። አስመሳይ አስመሳይ አንሁን። አመሰግናለሁ። ይሄ ነው። ስሜታዊ ስለሆንኩኝ ይቅርታ ጠይቃለሁ።
ሽመልስ እናመሰግናለን። ወንደሰን እዚህ ጋር ካለ፣ ከሌለ አለ። ወንደሰን እንዲሁ አንድ 2 ደቂቃ ከ DC Task Force ነው። 5 ደቂቃ ከዛ እስክንድርና
አይ፣ እኔ ብዙ አልልም። እንግዲህ የመጣው ሰውን በቂ ነው። በጥቂት ሰዎች ነው ለውጥ የሚመጣው፣ ብዙዎች ስለመጡ አይደለም። 100 ሚሊዮን በሚኖርበት አገር ውስጥ 1 ሚሊዮን ብናገኝ አገር ቤት ውስጥ ትልቅ ለውጥ እናመጣለንና እንቅስቃሴያችንን አገር ቤት እናድርግ። ያኔ ዛሬ ሸሽተው የነበሩ፣ አፍረው የነበሩ ሰዎች መጥተው ከኛ ጋር ይጮኻሉ። ምክንያቱም በአብዛኛው እንደታዘብኩት ከሆነ እዚህ ቦታ ላይ ድሮም ስንቆም ጥቂቶች ነበር የምንቆመው፣ ጥቂቶች ነበር የምንታገል የነበረው። ብዙ ሰው አይመጣም ነበር። የኢትዮጵያ ሕዝብ የሚመጣው እዚህ አካባቢ ላይ ድጋፍ ስትለው safe የሆነን መንገድ ሲሆንለት ነው የሚመጣው። ከዛ በተረፈ እንደዚህ ተቃውሞ አገር ቤት ለመግባት ይፈራል። አገር ቤት የሆነ ነገር ይሆንብኛል ብሎ ይፈራል። ምናልባት ዛሬ እዚህም የመጣው ሰው የስጋ ዘመዱ ስለሞተበት ሊሆንም ይችላል። እጠራጠራለሁ። እውነቴን ነው የምላችሁ። የሆነ የቅርብ ነገር ካልተነካበት በቀር የሚመጣ ሰው አላየሁም። እና የመጣው ሰው ቁጥር በቂ ነው። ግን ዛሬ ኳስ ሜዳ ላይ ሆኖ መጨፈር ያለበት ሰዓት አልነበረም። ያ ህዝብ እዚህ መገኘት ነበረበት። ይሄ ሁሉ ሰው እየሞተ short memory ብሎናል። ይሄ ሰውዬ ሲጀምር ገና ድሮ የኢትዮጵያ ህዝብ short memory ነው ያለው፣ አያስታውስም ብሏል። መጀመሪያ ሻሸመኔ ላይ ያ ሁሉ ሰው ሲሞት እንዴ ገና ብዙ ደም ይፈሳል ታያላችሁ፣ ምን ችግር አለው? ገና እንዴ ብዙ ሰው አልሞተም። ከዛ በኋላ ደፍርሶ ነው የሚጠራው ብሎ ነበረ። እየሞተ እያለ እየመጣ መጣ። ዛሬ ደግሞ ምን ተባለ? እንዴ ትንሽ ቁጥር ነው የሞተው ከሌላው አካባቢ ሲነጻጽር። አልሞትንም። በሞታችን እየተቀለደ ያለው ለምንድን ነው? ስላልተቆጣን ነው፣ ስላልተበሳጨን ነው። በእነሱ በሚገሉን ልክ እኛ ስላልተናደድንና ምላሽ ስላልሰጠን ነው። ይሄ ሊቆጫችሁ ይገባል። አሁን ሌላው ሞቶ የሚቆጣ፣ እውነቴን ነው የምላችሁ፣ በህወሓት ደጋፊ አንድ ይሄን ያህል ወይም ደግሞ ይሄን ያህል ትግሬ ሞቶ ቢሆን ኖሮ ዓለም ይቃጠል ነበረ። ለምን? ቁጣቸው ትልቅ ስለሆነ። እኔ ምን ሲሆን እንደምንናደድ፣ ምን ሲሆን እንደምንገነፍል አላውቅም። ዛሬ በሞቱ ሰዎች ላይ ፓርላማ ቁጭ ብሎ ሲያላግጥ ነበረ። አይታችሁታል፣ ሰምታችሁታል። ይሄ ያላናደደው ሰው እኔ እነሱ ከሰውነት ወጥተዋል። እኔ አንድ ቪዲዮ እያየው ነበርና ነብር ትንሽዬ ግልገል የ deer ልጅ መታ አጠገቡ ስትል አልበላትም፣ ሕፃን መሆኗን አውቆ ማለት ነው። ሕፃን sense አድርጎ ማለት ነው። እያባበለ እያስጠጋት እየሄደች እየተሻሸችው ነበረ። እነዚህ ሰዎች ዛሬ ሕፃን ልጅ ከሆድ አውጥቶ የሚያርዱ ሰዎች የዛን የእንስሳ ያህል ስሜት አልነበራቸውም። ይሄንን እያስፈጸመ ያለው 4 ኪሎ ያለው ሰውዬ የዛ አይነት ግፍ sense አልሰጠውም። ተረጋግቶ ተዝናንቶ it's okay እያለ እያወራን ያለው በእኛ ልክ አልተናደደም። እዚህ በመጣው ሰው ያልተናደደበት ምክንያት፣ ያልተቆጣበት፣ ለማስመሰል እንኳን ያልተናገረበት ምክንያት ምንድን ነው? በአብዛኛው ዜጋ ኢትዮጵያ ውስጥ አልተናደደም፣ ቁጣውን አላሳየም። ዛሬ እኮ ትላንትና point by point ይሄ መንግስት፣ ይሄ ስርዓት ኢትዮጵያ ውስጥ ህዝብ እያስጨረሰ እንደሆነ፣ የዚህ ሁሉ መንስኤ በስልጣን ላይ ያለው የኦፒዲኦ መንግስት እንደሆነ እነ ሀብታሙና እነ ኤርሚያስ እየነገሩን፣ ዛሬ እኮ አንጋሳ ወይም ደግሞ ለካሳ የሚባል ሰውዬ የኦፒዲኦ ምስጢር አወጣ፣ እንደዚህ ሆነ፣ የሚያስጨርሰን ለካ እሱ ነው እያለን ፌስቡክ ላይ እንለጥፋለን። ይጫወቱብናል። Please notice አድርጉ። ማን እንደሚያስገድለን ጠንቅቀን እናውቃለን። እየተናገርን ያለ ነው። ዛሬ እነሱ ሲነግሩን ነው ምናምነው ምንደነግጠው። የእነሱን መልእክት ነው እያስተላለፍን ያለ ነው። በላያችን ላይ ቲያትር እየሰሩብን ነው። ቁማር እየተጫወትንባችሁ ነው ብለዋል። ደግመው ደግመው ይጫወታሉ። ያንን ቁማር እየበሉ ነው። እየተበላህ ግን ቁጭ ብለሃል እያሳለክ ወገንህን። አሁንም ብዙ ሰው ሚሊዮን ባለበት፣ 100 ሚሊዮን በሚኖርበት ሰው ውስጥ 1 ሚሊዮን ብናገኝ ከፍተኛ ለውጥ እናመጣለን።
አገር ቤት ላይ invest እናድርግ፣ አገር ቤት ላይ እንታገል። ያኔ ለውጥ ይመጣል። ተቀላቀሉ፣ አብራችሁን ተከተሉ። ከዚህ በፊትም ከዚህ በኋላም እንቅስቃሴ እናደርጋለን። የምትረዱትን ድርጅት እወቁ፣ መርምሩ። በድርጅት በመዋቅር አድርጉት ብሏል ቅድም ጋሽ ተክሌ። ትክክል ነው። በመዋቅር በድርጅት አድርጉት። ለግለሰቦች ገንዘብ አትላኩ። ይሄንን አድርገን የምንታገል ከሆነ ጥቂት ሰዎች በሚያመጡት ለውጥ ሌላ ብዙ ሰዎች ይከተላሉና ያኔ ታዩታላችሁ ለውጡን። እና ጥቂቶች ናቸው የሚከተሉት፣ ጥቂቶች ናቸው የሚታገሉት። ተስፋ እንዳትቆርጡ፣ ተስፋ እንዳትቆርጡ። እንጠንክር፣ እንታገል። አመሰግናለሁ።
እሺ፣ እንግዲህ እኛ ለመጀመርም ለመጨረስም ለቃላችን ታማኝ መሆን ስላለብን አንድ 30 40 ደቂቃ ገደማ አሳልፈናል። 2 ሰዓት ላይ እናጠናቅቃለን። ተኩል ላይ ከዚህ እንሄዳለን ብለን ነበረ። 30 ደቂቃ በማስግን ስንጀምርም ሁላችን ለቃላችን ታማኝ እንሆን። በመቀጠል ወንድማችን እስክንድር፣ ከዛ በማስቀጠል በእውነት በጸሎት ወይም መፈክር፣ አንድ መፈክር በደንብ ከልባችን ለአምላካችንም አሰምተን በጸሎት ቀሲስ ያሰራል ይዘጉልናል። እንኳን ደህና ወደ ቤታችሁ ግቡ የሚል መልእክት በዶክተር ዮሐንስ ይተላለፍልናል። እግዚአብሔር ይስጥልኝ። ከዚህ በኋላ እኔም ወደ እናንተ አልመለስም።
አመሰግናለሁ። ምናልባት ወይዘሮ የሺ ትንሽ አንድ ቃል የምናገረው አለ ስላለች።
አቤት፣ መናገር የምወድ አይመስላችሁም ልጆቼ? አሁን እዚህ ጋር የቆምኩት ወሬ ታሪክ ላበዛ አይደለም። ስለ ልጄ ስለ ሽመልስ በፌስቡክ ልጽፍ ፈልጌ ነበር፣ ግን አጋጣሚውን እዚህ ስላገኘሁ መናገር እፈልጋለሁ። እግዚአብሔር ይባርክህ በሉት። እግዚአብሔር ይባርክህ በሉት። የዲሲን ሰልፍ ሲያነቃንቁ፣ ወያኔ ብቻ ነው ጠላት ብለው ሲያነቃንቁ የነበሩ የቲያትር የሙዚቃ ሰዎች ነበሩ አደለ? ዛሬ የት አሉ? የት አሉ? የት አሉ? ግለሰብ ጫማ ስር ወድቀው እቤታቸው ጠረጴዛ ስር ተደብቀዋል። ከኢትዮጵያ ማማ ላይ አንወርድም የሚገደለው እያሉ፣ ግን አበራ ልጄ፣ ሽመልስ አበራ ልጄ አላፍርም፣ የሚገደለው አማራ ነው ብሎ፣ እውነቴን ነው። ይሄ ሁሉ ስድብ እየደረሰበት ወጥቶ ከህዝቡ ጋር ቆሟልና ክብር ለሱ ይሁን። እግዚአብሔር አሁንም ክብርና ሞገስ ይሁነው፣ ድምፅ ይሁነው። ተከተሉት። ያ አሁን ያልኳቸው የግለሰቡ ማን እንደሆነ ሊገባችሁ ይችላል። ስም አልጠራም። እንደዚህ ያን ሁሉ ህዝብ በሺ የሚቆጠር ያንቀሳቅስ የነበረው የመድረክ ስራውን ተጠቅሞ ነው። ይሄ ልጅ ከዛ የበለጠ እውቀት ያለው ልጅ ነው። አሁን እሱን ወደኋላ አድርጎ ለህዝቡ ድምፅ ሊሆን ቆሟልና ከሽመልስ አበራ ጋር አብረን እንቁም። በሚገኝበት ጊዜ፣ ድምፅ በሚሆንበት ጊዜ ከኋላው እናግዘው። ሌላው ደግሞ አሁን በዚህ በኳስ ጨዋታው ምክንያት የተለያዩ የአማራ ማህበራት አሉ። እየመረመራችሁ ቁጥር እየወሰዳችሁ ማማን መሆኑን እያወቃችሁ በእያንዳንዱ ቦታ ግቡ። ግር ብላችሁ ግቡ ማለት አይደለም። ብአዴን እጁ ረዥም ነው፣ የትም ቦታ አለ። እኛም አለን፣ የትም አንሄድም። በድሮን ቢያባርሩን በዓለም ዙሪያ አለን፣ አንጠፋም። ስለዚህ አማራነት ይለምልም። ኢትዮጵያን ከኛ ላይ የሚወስድብን የለም። ፋኖ ማለት National Guard ማለት ነው። የኢትዮጵያ National Guard በችግር ጊዜ የሚቆም፣ ያለ ደሞዝ የሚሰራ ነው። ትዊተር ላይ ያላችሁ ወጣቶች ፋኖ means National Guard of Ethiopia እያላችሁ ይሄን ትዊት አድርጉላቸው። ይሄን የቆሸሸ የፋኖን ስም አጥፉ። እግዚአብሔር ይባርካችሁ። አመሰግናለሁ።
እሺ፣ አመሰግናለሁ። እኔም ብዙ የምናገረው የለም፣ ያው የሚባለው ነገር በሙሉ ተብሏል። ምናልባት አዲስ ነገር ነው ብዬ የምጨምረው አንድ ነገር ነው። ገና ነው ትግላችን፣ በጣም ውስብስብ ነው። ከድጡ ወደ ማጡ እንደሚባለው አይነት ነገር ውስጥ ነው የገባነው። ስለዚህ በተደጋጋሚ መምጣት አለብን። ገና አሁን ጀመርነው፣ ትግሉን ጀመርነው እንጂ፣ የመጀመሪያውን እርምጃ ወሰድን እንጂ ትንሽ እንኳን ፎቀቅ አላልንም ወደፊት። ስለዚህ ቁጥራችን በዛም አነሰም በዛም አነሰም ለዚህ በጽናት በታማኝነት እንድንገኝና እስከ መጨረሻው ድረስ እንድንዘልቅ ነው ማሳስበው። እንዳትጠራጠሩ፣ የምናሸንፈው እኛ ነን። እኛ ነን ስንል የፖለቲካ ድርጅት እየጠራሁ አይደለም፣ ባልደራስ እያልኩኝ አይደለም፣ ወይም አማራ እያልኩኝ አይደለም። የሚያሸንፈው በእውነት በኩል የቆመ ነው። እውነትና ሐሰት ነው እየተፋለሙ ያሉት።
እኛ የቆምነው በእውነት በኩል ነው። ምን ማለት ነው? ለዚህ ማስረጃችን ምንድን ነው? ገዳይ አለ፣ ተገዳይ አለ። ገዳይ ሁል ጊዜ በሐሰት በኩል ነው የቆመው። ተገዳይ ደግሞ ያለ ፍርድ የሚገደል ደግሞ በእውነት በኩል ነው የቆመው። ስለዚህ ማስረጃችን ይሄ ነው። ሌላ ዝርዝር ነገር ውስጥ መግባት አያስፈልገንም። ስለዚህ ከተጨፈጨፈው፣ ከጨፍጫፊዎች ሳይሆን ከተጨፈጨፈው ወገን ስላለን ፍትህ ከኛ ጋር ነው። ከሁሉም በላይ ደግሞ፣ ከሁሉም በላይ እኔ አሁን ፍትህ በምልበት ጊዜ ፈጣሪ ከኛ ጋር ነው። የፈጣሪን ጎን ሆነን የፈጣሪን ቡራኬ ፍቃድ ይዘን የምንታገለው ትግል መሆኑን እንዳንዘነጋ አመሰግናለሁ። ትግሉ ይቀጥላል።
እሺ፣ አባቶች በጸሎት ይዘጉልናል። በእውነት የተለያዩ ሰዎች 2 ደቂቃ 3 ደቂቃ መልእክት ሊያስተላልፉ ይፈልጋሉ። ከአባቶች ጸሎት በፊት የመሰናበቻ መልእክት ዶክተር ዮሐንስ ያስተላልፍላቸዋል። ከዛ በመቀጠል ቀሲስ ያሰራል፣ በጸሎት ይዘጋሉ። እንግዲህ እግዚአብሔር ይስማን።
እንደምን ዋላችሁ? I'm Amhara. I'm ፋኖ። በጣም አመሰግናለሁ። ስለመጣችሁ እናመሰግናለን። የጋራ ኃላፊነት ቢሆንም ሁላችሁንም በእግዚአብሔር ስም እናመሰግናለን። ማመስገን አለብን። ከአንድ ዓመት በፊት እንደዚህ ተሰልፈን ተቃውሞ ለማሰማት የማንችልበት ደረጃ ደርሰን ነበር። አንድ ሰው ብቻም የቀረበት ጊዜ ነበር፣ ወንድማችን ሽመልስ። ከዛን የተነሳ ነው። ስለዚህ ለራሳችን ማጨብጨብ ባልወድም ማጨብጨብ አለብን። ይሄ በራሱ ትልቅ ደረጃ ነው። ከዚህ በኋላስ የሚቀረን ስራ ምንድን ነው? የመጀመሪያው ስራችን በአሜሪካ ፖለቲካ ውስጥ ተጽዕኖ ፈጣሪዎች መሆን አለብን። እንደ ከብት መነዳት የለብንም። በተለይ ዜግነት የወሰዳችሁ ወገኖቻችን የማሳስባችሁ በያላችሁበት state ለኮንግረስ፣ ለሴኔት የሚወዳደሩትን ሰዎች ወጥራችሁ መያዝ አለባችሁ። ወጥረን መያዝ አለብን። ይሄን የምናደርገው እነሱ የእኛን ችግር ይፈቱልናል ብለን ሳይሆን እነሱ የጠላቶቻችን አጋር እንዳይሆኑ ነው። ዛሬ አሁን።